የባህል ዲፕሎማሲ መድረክ በአዲስ አበባ እየተካሄደ ነው። በመድረኩ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስን ጨምሮ ሚኒስትሮችና መቀመጫቸውን አዲስ አበባ ያደረጉ የተለያዩ ሀገራት አምባሳደሮችና ጥሪ የተደረገላቸው እንግዶች ተገኝተዋል።
በመርሃ ግብሩ የተለያዩ የባህል ስራዎችና የጥበብ ክዋኔዎችም ቀርበዋል። በስፍራው የሚገኘው ባልደረባችን አሸናፊ ሽብሩ ነው። ተጨማሪ መረጃዎች ሊነግረን በቀጥታ መስመራችን ላይ አግኝተነዋል። አሸናፊ፣ እንግዲህ በተገኘህበት ሁነት ላይ የተላለፉ መልእክቶች ምንድን ናቸው?
አመሰግናለሁ። የባህል ዲፕሎማሲ መድረክ በዛሬው ዕለት በአዲስ አበባ እየተካሄደ ነው የሚገኘው። ይህ በአዲስ አበባ በብሔራዊ ቲያትር እየተካሄደ የሚገኘው የባህል መድረክ የተለያዩ ዝግጅቶች የሚቀርቡበት ነው። በዚህ መድረክ ላይ እንግዲህ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ እንዲሁም ደግሞ የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋን ጨምሮ የተለያዩ የክብር እንግዶች እንዲሁም ደግሞ የሀገራት አምባሳደሮች፣ መቀመጫቸውን አዲስ አበባ ያደረጉ የተለያዩ ሀገራት አምባሳደሮችና የዲፕሎማሲው ማህበረሰብ በተገኘበት ነው ይህ የባህል ዲፕሎማሲ መድረክ እየተካሄደ የሚገኘው። ኢትዮጵያ እንግዲህ በዘርፉ ያላትን አንጡራ ሀብት አውጥቶ ከመጠቀም አንጻር እየተገበረቻቸው ያሉትን ስራዎች የሚያስተዋውቀው ይህ መድረክ ምን ምን ሀብት አለ ኢትዮጵያ ላይ የሚለውን፣ እንዲሁም በተለይ ይህ መድረክ ላይ የተገኙት በስፋት የተገኙት የተለያዩ ሀገራት አምባሳደሮችና መቀመጫቸውን አዲስ አበባ ያደረጉ ዲፕሎማቶች የሀገርን አቅም ማስተዋወቅ በሚቻልበት አማራጭ ላይ መስራት በሚችሉባቸው እድሎች ጭምር ሰፋ ያሉ ስራዎች እየቀረቡ ነው የሚገኙት። በዚህ መድረክ ላይ ኢትዮጵያ ያሏት የብሔር ብሔረሰቦች ስራዎች በስፋት እየቀረቡ ነው ያሉት በዚህ መድረክ ላይ። ይህ መድረክ እንግዲህ በዋናነት ኢትዮጵያ አዲስ ዓመትን በተቀበለችበት እንዲሁም ደግሞ አሁንም የቀጠለው የድል ማሳያ የሆነው ታላቁ የኢትዮጵያ ህዳሴ ግድብ በተመረቀበት ማግስት መሆኑ ይበልጥ ደግሞ ልዩ ያደርገዋል። ባለፉት ዓመታት እንግዲህ ኢትዮጵያውያን የተለያዩ ታሪኮችን ሲሰሩ ቆይተዋል። ዛሬ ደግሞ ይህንኑ የሚያስቀጥል ገድል እየደገሙ መሆናቸውን ጭምር በዚህ መድረክ ላይ የባህልና ስፖርት ሚኒስትር ዴኤታ ረዳት ፕሮፌሰር ነብዩ ባዬ አንስተዋል። ይህንን ከማጠናከር አንጻር እንዲሁም ደግሞ ከሀገራት ጋር ያለውን ትብብር ይበልጥ ማስፋት የሚቻልባቸውን እድሎች ከማጠናከር አንጻር ይህ መድረክ ልዩ ትርጉም እንዳለው ጭምር ጠቅሰዋል። የሰው ዘር መገኛ የሆነችው ኢትዮጵያ ከዚህ ባሻገር ሌሎች ሰፊ ያሏትን ሀብቶች የማስተዋወቅ እድል አድርጋ ይህንን እንደምትጠቀመውም ጭምርና ይበልጥ ተጠናክሮ የሚቀጥልበትን እድል የሚያሰፋ መድረክ መሆኑን ጭምር ተናግረዋል። ኢትዮጵያ በዘርፉ ላይ እየሰራች ያለችው ስራ እንግዲህ የኢትዮጵያ የባህል ቡድን ወደ ተለያዩ ሀገራት እየተዘዋወረ ስራ እያቀረበ ነው የሚገኘው። ለዚህም ኪን ኢትዮጵያ የባህል መድረክ ወደ ተለያዩ ሀገራት እየዞረ የሚያቀርባቸውን ትርኢቶችና የባህል ስራዎች፣ የጥበብ ስራዎች ማስታወስ ይቻላል። በቻይና እንዲሁም በሩሲያ ያቀረበውን ማስታወስ ይቻላል። ከዚህ ባሻገር ደግሞ እዚህ አዲስ አበባ መቀመጫቸውን ያደረጉ የተለያዩ ሀገራት አምባሳደሮችና ዲፕሎማቶች ይህንን የኢትዮጵያን ሀብት ማወቅና ማስተዋወቅ የሚችሉበት መድረክ መሆኑ የዛሬው መድረክ በዚህ ላይ ተነስቷል ማለት ነው። ኢትዮጵያ በዘርፉ ያላትን አቅም ከማልማት ባሻገር በተለይም አንዱ የአማደ ኢኮኖሚው ዘርፍ የሆነውን ቱሪዝሙን ከማልማት አንጻር ይህ ባህል ደግሞ የራሱ የሆነ እገዛ አለውና ይህንን በስፋት የማስተዋወቁ መርሃ ግብር አካል የሆነ ነው የዛሬው መድረክ እየተካሄደ የሚገኘው ማለት ነው። በዚህ መድረክ ላይ የተለያዩ ሀገራት ተወካዮች ተገኝተዋል። በዚህ መድረክ ላይ እንግዲህ የተለያዩ ስራዎች አሁንም ድረስ እየቀረቡ ነው የሚገኙት። ኢትዮጵያ ካላት ሀብት ላይ ቆርሶ የማሳየት ያህል ነው በዚህ መድረክ ላይ እየቀረበ ያለው። ይህንን ከማስፋት አንጻር ግን ያለውን ተሞክሮ ይህንን መድረክ እንደ መሸጋገሪያ በመጠቀም የማስፋት እድሉ ይበልጥ እንደሚቀጥል ጭምር ነው በመድረኩ ላይ የተጠቀሰው። ያለው መርሃ ግብር በአጭሩ ይህንን ይመስላል።